ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። በየሳምንቱ በዚህ ሰዓት ወደ እናንተ የሚቀርበው የእኛ ነገር አሁን ጀምሯል። በዛሬው የእኛ ነገር መሰናዶዬ አብሬ ቆይታ የማደርገው ከተከበሩ አቶ ወንድሙ ኢብሳ ጋር ነው። እሳቸው የቀድሞ የፓርላማ አባል ናቸው፣ እንዲሁም የግል ጠበቃ ናቸው። ወደ 600 ለሚጠጉ ግለሰቦች በጸረ ሽብር ሕግ ተከሶ በነበረበት ጊዜ በልደታ ችሎት ብቻ በቀረቡ ለእነዚህ 600 ሰዎች በነፃ ጥብቅና የቆሙ ግለሰብ ናቸው። ከእሳቸው ጋር አጠቃላይ ሀገራዊ ጉዳይን አስመልክቶ የማደርገውን ቆይታ ከወዲሁ እንድትከታተሉ በአክብሮት እጋብዛለሁ። ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር በመሆን ውይይቱን እመራለሁ። መልካም ጊዜ ይሆንላችሁ። አቶ ወንድሙ ጥሪዬን አክብረው እዚህ ድረስ ስለመጡ ከልብ አመሰግናለሁ።
ዘላለም፣ እኔም ዛሬ በሚዲያ ነበር አንተንም ባላገሩ ነው የማውቀው። እዚህ ስለጋበዝከኝና ይህን እድል ስለሰጠኝ ሚዲያውንም አንተንም በጣም አመሰግናለሁ።
እሺ፣ እጅግ በጣም አመሰግናለሁ። እንግዲህ የተከበራችሁ ተመልካቾቻችን ከተከበሩ አቶ ወንድሙ ኢብሳ ጋር የሚኖረኝ ቆይታ ሁለት መልክ ነው የሚኖረው። አንደኛው እሳቸው አሁን ጽፈው ያሳተሙት በቅጽ አንድነት የታተመ የእውነት ምርኩዝ የሚል አንድ መጽሐፍ አለ። እሱ ላይ ያሉ አንዳንድ ነጥቦችን እናነሳለን። አጠቃላይ ግን በሀገራዊ ጉዳይ ላይ የእሳቸውን ምልከታ ደግሞ የምንጋራበት የሚሆንበት ዝግጅት ነው። አሁንም አብራችሁ እንድትቆዩ ከወዲሁ በአክብሮት ጋብዛለሁ። እንግዲህ ወደ መጀመሪያው የውይይታችን ሀሳብ እንግባና ከአንድ ነገር እንጀምር። ኢትዮጵያ አሁን ያለችበትን ነባራዊ ሁኔታ እርስዎ እንደምን ይመለከቱታል?
በተለይ ባለፉት 27 30 ዓመታት የገጠመን ችግር ምንድን ነው ብለን ስናነሳ ካለፉት የረዥም ዘመናት የኢትዮጵያ ታሪክ የተለየ ችግር ነው የገጠመን። ኢትዮጵያ ለረጅም ዓመታት በአጼዎች ስትገዛ ነበር። አጼዎች ዲሞክራቲክ አልነበሩም፣ ንጉሶች ናቸው። እንደ የትኛውም የዓለም ንጉስ የማይከሰሱ የማይገሰሱ፣ ነገር ግን ለአገራቸው ቀናኢ የነበሩ፣ በአገር ዳር ድንበር ወሰን ሕይወታቸውን፣ አንገታቸውን፣ ደማቸውን የሚሰጡ፣ ሕዝባቸውንም በዚህ የሚመሩ ናቸው። አጼዎች ከጥንት ጥንታዊ የሰለጠኑ አገሮች ኢትዮጵያን መድቧታል። ከነ ሮማን፣ ከነ ግሪክ፣ ከነ ቤዛንታይን፣ ከነ ቻይና በቀዳሚዎቹ አገሮች አሁን የዓለም ላይ የሚፋልሉ እና አሜሪካ ምናምን ሳይፈጠሩ ጥንት በሚሊዮን ዓመታት በሚቆጠሩና በሺህ የሚቆጠሩ ከግብፅ አሌክዛንድሪያ እስከ ህንድ ውቅያኖስ የቀይ ባህርን በሙሉ የተቆጣጠሩ የምስራቅ አፍሪካ ፈርጥ አገርና ሕዝብ ነው። ስልጣኔን ጀመሩ። በተለይ አጼ ቴዎድሮስ ጀምሮ እስከ አጼ ኃይለሥላሴ አጼዎቹ ስልጣኔን ያመጡ። ደርግ ደግሞ ያን ስልጣኔ ለማስቀጠል ግራ ተጋባና ኢትዮጵያ ትቅደም የሚል ፍልስፍና ጀመረ። ፈሪሃ እግዚአብሔርን ለቀቀ፣ ፈሪሃ ሕዝብን ለቀቀ፣ ፈሪሃ ሕግን ለቀቀ፣ ፈሪሃ ባህልን ለቀቀ፣ ህሊናን ለቀቀ። ከስልጣኔያችን የአጼዎቹ ስልጣኔያችን ፈሪሃ እግዚአብሔር ነበረ፣ ፈሪሃ ሕግ ነበረ፣ ፈሪሃ ሕዝብ ነበረ፣ ፈሪሃ ህሊና ነበረ፣ ይሉኝታ ነበረ፣ እርቅ ነበረ፣ ጠብ ነበረ፣ መንገራገጮች ነበረ። ይሄ በሁሉም የዓለም ሀገሮች የነበረ ነው። ደርግ መጣና ይህን ሁሉ አጥፍቶ ከኢትዮጵያዊ ባህል ውጪ እግዚአብሔር የለም አለ፣ ኢትዮጵያ ትቅደም አለ፣ ተፈጥሮን በቁጥጥር ስር ላድርግ አለ። የማይቻሉ ነገሮች ነበሩ። በዚህ ግራ ተጋብተን ይሄ ኢትዮጵያ ትቅደም የሚለው የናዚ ጀርመን ጽንሰ ሀሳብ በመሆኑ የሚበጅ አይደለም። ቢሆንም ኢትዮጵያ ትቅደም ካለ ከኃይለ ሥላሴ ከአፄዎቹ ወረድን ምንም አይደለም ብሎ ኢትዮጵያ ሕዝብ እየታመመ ተቀብሎ ቀጠለ። ጉደኞቹ የሰሜን የተጋሩ ልጆች የተፈጠሩ እነመለስ መጡ። ብሔሬ ይቅደም አሉ። ከወርቅ ብሔር ተፈጠርኩ አሉ። ልብ አድርግ። ከስልጣኔ ወደ ኢትዮጵያ ትቅደም። ስልጣኔ ዓለም አቀፍ ነው። አንድ ሀገር ብቻውን ሰለጥነ። ኢትዮጵያ ስልጣኔ ቴዎድሮስ ጀመረ፣ ምኒልክ ተከተለ፣ አፄ ኃይለሥላሴ ተከተለ። ዓለም አቀፍ United Nation ከመሰረቱት አፍሪካን ህብረት እንደዚህ መተን ኢትዮጵያ ትቅደም ሲባል ኢትዮጵያ ምን ሆነች? ኢትዮጵያ ትንሽ ዝቅ አለች ከነበረችበት ደረጃ። ኢህአዴግ የሚባል ጉድ መጣና በፊት ለፊትም ባይሆን የኔ ብሔር ወርቅ ነው፣ በተግባር ደግሞ የተጋሩ ልጆችን ብቻ ሳይሆን የትህነግ ደጋፊዎችን የአገሪቷ ፈላጭም ቆራጭም አዛዥም ናዛዥም አደረገ። አገሪቷም በሚገርም ሁኔታ ባልተጠበቀ ሁኔታ በከለ። የእኛዎቹ ጉዶች ደግሞ የትህነግ አድናቂዎችና ደጋፊዎች ፊት ለፊት ወጥቶ የራሳቸውን ብሔር ጠርቶ ይሄ ብሔር ያ ብሔር first አሉ፣ ቀዳሚ ነው አሉ። እቺ ናት የገጠመችን አደጋ ባለፉት 40 ዓመታት። ምንድን ነው የዚህ ምንጭ ስትል፣ አንደኛ በዘር ላይ የተመሰረተ የዘር ዝንባሌ ያለው፣ በሃይማኖት ላይ የተመሰረተው የሃይማኖት ዝንባሌ ያላቸው ፖለቲካ ፓርቲዎች መፈጠራቸው ትልቁ የኛ ችግር ነው። በዓለም ላይ ዘርን ቀዳሚነት፣ ዘርን የሚያቀነቅን፣ ሃይማኖትን የሚያቀነቅን በግለሰብ፣ በቡድን፣ በተራድኦ፣ በምንድነው ሰው ምናምን ይኖራል። በፓርቲ ደረጃ አይፈቀድም። በኢትዮጵያ የተፈቀደ አሁን ማጥ ውስጥ የገባነው ችግር ይሄ ነው። ይህም ከሆነ በኋላ አንድ አጥኚ ዶክተር ኢብራሂም ሙሉሸዋ የሚባል ቅርብ ጊዜ አንድ ጥናት አጥንቶ ነበር። ምንድን ነው ጥናታቸው የሚለው? ኢትዮጵያን የሚያጣለን ምንድን ነው ብሎ ይጠይቅና ለዚህ ጥያቄ መልሱ ኢትዮጵያን የሚያጣለን የፖለቲካ ታሪካችን አይደለም። የፖለቲካ ታሪካችን አያጣለንም፣ የታሪክ ፖለቲካችን ነው የሚያጣለን ይላል። የፖለቲካ ታሪክ ማለት በዓለም ሀገሮች ሁሉ ያለ ታሪክ ነው። ስነ መንግስት ነው። የመንግስታት ታሪክ ነው። በጉልበት ነው፣ በመለኮት ነው፣ በምናምን ነው። ሁሉም አገሮች ውስጥ ያለ የፖለቲካ ታሪክ ይባላል። ፖለቲካ ማለት የመንግስት ስራ፣ የመንግስት ስነ አገነባብ እንጂ የፓርቲ ስራ አይደለም። ኢትዮጵያ ለስንት ዓመት በመንግስት ነው የኖረችው። ፖለቲካ ፓርቲ አልነበረም። 77 ኢሰፓ ተመሰረተ። 4-5 ዓመት ተንገራገጨና ወደቀ። ኢህአዴግ የሚባል መጣ። ሶስተኛ ፓርቲ አሁን ብልጽግና ነው። ምንድን ነው ችግራችን ይላል አጥኚው። የፖለቲካ ታሪካችን ነው ይላል። የፖለቲካ ታሪኩ የዓለም አቀፍ ታሪክ ነው። ምንድን ነው? መንግስታት ችግር ይገጥማቸዋል። መንግስታት ተቃዋሚ ይገጥማቸዋል። መንግስታት ሁልጊዜ ይንገራገጫሉ። ይሄ የተለመደ ነው። የእኛ ችግር ይሄ የፖለቲካ ታሪክን የታሪክ ፖለቲካ አድርገን ነው ያበላሸ ነው። ገልብጤን ማለት ነው። ገልብጤን ማለት ነው። ፖለቲካ ታሪኩ በዓለም ላይ ግጭት ሲፈጠር በጦርነት ይፈታል፣ በ negotiation ይፈታል፣ በመሳሰሉት የተለመደ ነው። ፈረንሳይና እንግሊዝ 100 ዓመት ተዋግተዋል። ፖለቲካ ታሪክ ነው፣ ፈቱት። ጀርመን unification ስትፈጥር በዛ አይነት፣ ኢጣሊያን unification ስትፈጥር እንደዚ፣ ኢትዮጵያም እንደዚህ እንደ አሁኑ ስትመጣ በፊትም የነበረች ሀገር ናት። ወደ ዘመናዊነት ስትመጣ ደግሞ መንገራገጫዎች ነበሩ። ይሄ የተለመደ ነው። ፈተውታል። ደግሞ መኳንንቶች፣ ልዑላን፣ ደጃዝማቾች፣ ግራዝማቾች፣ ባለባቶች በየቦታው ገብር አልገብር ተንገራግጮ እየታረቁ ሄዱ። አፄ ዮሐንስና አፄ ምኒልክ ተጣልቶ ቀንበር ተሸክሞ ታርቋል። ቀንበር ተሸክሞ ይቅርታ የጠየቀ ተመልሶ ያንኑ ይቅርታ አስጠይቋል። ይሄ የፖለቲካ ታሪክ ነው። አሁን የእኛን የገጠመን ምንድን ነው? የታሪክ ፖለቲካችን የፖለቲካ ፓርቲዎቹን የሚገጥሙንን ችግሮች እንዴት እንፍታ፣ በነማን እንፍታ፣ እንዴት እንዋይ በሚለው ግራ ተጋባ። የሚገጥሙን ችግሮች የሚፈቱት በአገራዊ እሴት ነው፣ በአገራዊ ባህል ነው እንጂ በፈረንጅ አይደለም። አንድ ነገር ላንሳልህ። ፈረንጆች ችግሮቻቸውን የሚፈቱት በራሳቸው ስነ ልቦና፣ ስነ ውቅሮ ባህላቸው ነው። የእነሱ ባህል majority right minority majority rule minority right ነው።
Rule minority።
ብዙሃኑ ሁልጊዜ ይገዛሉ ይላሉ። ጥቂቶች መብት ብቻ ነው ያላቸው ይላሉ። በኢትዮጵያ ባህል በኢትዮጵያ ስነ ልቦና ይሄ የለም። እውነት ናት የምትገዛው ሁልጊዜ። Majority ማለት መንጋ ነው። Majority ማለት ግርሳ ነው። Majority ማለት mobocracy ነው። የጀርመን ትልቁ ህዝብ እንዲህ ተሳስቷል። በጀርመን መሪ ሰውዬ ኋላ ተጸጽቷል፣ ኋላ ተበድሏል። የጣሊያን ህዝብ እንዲህ ሆኗል። በርካታ አገሮች ህዝብ ሁልጊዜ right አይደለም። ፈረንጆች ግን right ሆን ካልሆንክ ጫጫታ ያለበት ቦታ፣ ግርሳ ያለበት ቦታ፣ መንጋ ያለበት ቦታ እውነት እላለሁ። ኢትዮጵያኖች never ever እውነትና ጥጃ ማታ ነው። እውነት ሁልጊዜ ቀጭን ናት። መደገፍ አለብን፣ መቆም አለብን። ድምፁ ከበዘበት ከጩኸት ሳይሆን ከእውነት ጋር ነው። ለዚህ ነው አቡነ ጴጥሮስ የኢትዮጵያ ጳጳሳት የግብፅ ጳጳሳት ሲያወግዙት ስለምኑት ብቻውን ለእውነት ቆሙ። በአሁኑ ዘመንም እንደ አንዳርጋቸው ጽጌ አይነቱም በ TPLF ዘመን አስብ፣ ከየመን ተይዞ እጅ እግሩ ታስሮ ተወልዶ ባደበት ሀገር አዲስ አበባ ላይ 300 ዲግሪ ሲያሽከረክሩት አላመናቸውም። እንደ ምሳሌ ነው ከጥንቶቹና ከአሁኑ አነሱት። ስለዚህ ኢትዮጵያ ባህላችን ዲሞክራቲክ አልነበርንም፣ አይፈረድብንም። አጼዎች ነበሩ። አጼዎች ግን ስልጣኔ ጀመሩ። ደርግ ደግሞ ኢትዮጵያ ትቅደም አለ። እነዚህ ደግሞ ዘር ይቅደም አሉ፣ ብሔር ይቅደም አሉ። ዋና ችግራችን ይሄ መሆኑን ከገለጽኩኝ፣ ሁለተኛ በአጼዎችም ጊዜ የግለሰብ አምልኮ ነው ኢትዮጵያ ውስጥ ያለው። በደርግ ጊዜም የደርግ አምላኪዎች ናቸው የነበሩ። በአሁኑ ጊዜም የመለስና የትህነግ አምላኪዎች ናቸው አሉ። አሁንማ ከዛም ወረድንና የአክቲቪስቶች አምላኪዎች ላይ ዘጫል። ፕሮፌሰር መስፍን ወልደማርያም ዘጭ ይላል አይደለም። በአጼዎች ማምላክ አንድ ነገር ነው። ዛሬም እንግሊዝ የሰለጠነ ሀገር ንጉሱን ያመልካል። የእንግሊዝ ንጉስ አይከሰስም፣ አይገሰስም። ህጋቸው ነው። በቃ ንጉስ አለበት። በኢትዮጵያ በአጼው ማመን ችግር አልነበረም። ደርግም ኢትዮጵያ ትቅደም ብሎ okay፣ በብሔርም ላምልክ የሚልም አንድ ነገር ነው። በነመለስም ወርቅ ብሔረሰብ ስለሆነ ተብሎ አንድ ተራ ግለሰብ እድሜ ያልበሰለ ትምህርት ያልጠገበ ችኩል ፈጣኖች አምልኮ ሆነን ወረድን። እዚህ ጋር ለዚህ አክቲቪስት፣ እዚህ ጋር ለዚህ አክቲቪስት፣ እዚህ ጋር ለዚህ ፖለቲከኛ አምላኪዎች ተገዢዎች ሆነን። አጠቃላይ ችግሩ ይሄ መሆኑን ከገለጽኩ በኋላ
ምናልባት እዚሁ ጋር የተወሰነ ነገር እንድናነሳ እንግዲህ ቅድም እርስዎ almost መጥተው ችግሩን ነካክተውታል እና የኢትዮጵያ ትልቁ ችግር የዘር ፖለቲካ ነው የሚል ነገር ያስቀምጣሉ እርስዎ ብዙ ጊዜ ማለት ነው። ቅድም እርስዎም እንዳነሱልኝ ከአጼዎቹ ዘመን ጊዜ ጀምሮ ደግሞ እንግዲህ ሀገር ስትመሰረት አመሰራረቷ ላይ ተዋዶ ጋብቻ የፈጸመ ብዙ የዓለም ታሪክ ላይ አናገኝም። ሁሉም ኃይልን በመጠቀም ሀገር ተመስርቷል። የዓለም ታሪክ እንደዚህ ያስረዳሉ። አብዛኛው በዚህ መንገድ ነው። ኢትዮጵያም ላይ ይሄ ነገር ቢሆን ግን አንዳንድ ጉዳቶች ደርሷል ብለው ይሄ የዘር ጥያቄን ይዘው የተነሱ ሰዎች ደግሞ የብሔር ጥያቄን ይዘው የተነሱ አሉ። ወዴት ላመጣው ፈልጌ ነው። የኦሮሞ ነጻነት ግንባር የሚባል ተቋም እንደነበረ ይታወቃል። አሁንም አለ እሱ ተቋም። ህወሀት ደግሞ አለ። እነዚህ ሁለቱ ጥያቄ አለን በዚህ አካባቢ ላይ በሚል ጫካ ገብተው ታገሉ፣ መጡ። መካካድ በዘመናቸው መካከል ነበረ። በቀደም መጥተው ደግሞ በተለይ የኦሮሞ ነጻነት ሰራዊት እያለ ራሱን የሚጠራው ወይንም መንግስት ኦነግ ሸኔ እያለ የሚጠራው ቡድን ከህወሀት ጋራ ጥምረት ፈጥሯል። አሁን ባለንበት ሁኔታ አንዳንዶች በእነዚህ ሁለት ተቋም ድርጅቶች መካከል የተደረገው ግንኙነት ያልተቀደሰ ጋብቻ ነው ይላሉ። እርስዎ ምን ይላሉ?
በእውነት ያልተቀደሰ ጋብቻ ሳይሆን ብቻ ሳይሆን የተረገመ ጋብቻ ነው። የበላይነትና የበታችነት የተጸናወታቸው ገዥና ተገዢ፣ ባርና የባራ ጌታ ነው ጋብቻው። ምክንያት አለ። ከኦሮሞ ነጻነት ግንባር ልነሳ። በኢትዮጵያ ውስጥ በርካታ ራሳቸውን የቻሉ ህዝቦች፣ ህዝብ፣ ብሔረሰቦች፣ ነገድ፣ ብሔረሰብ፣ ኢትዮጵያ አንድ ሀገር ናት። አንድ ህዝብ ነን። ይሄ ህዝብ እንደ ሀገር ነው። ብዙ ብሔሮች አሉ፣ ብዙ ሃይማኖቶች አሉ፣ ብዙ ባህሎች አሉ፣ ብዙ ልምዶች አሉ፣ ብዙ እምነቶች፣ እውነቶች አሉ። በኢትዮጵያ ውስጥ ቀደም ሲል ቅድም እንዳልኩ ከግብፅ በታች ከግብፅ በስተ ምዕራብ ደቡብ ያለው በሙሉ እስከ ህንድ ውቅያኖስ ፈርጧ አገር ኤርትራን ጨምሮ ጅቡቲን ጨምሮ ሶማሌን ጨምሮ ከፊል ደቡብና ሱዳንና ግብፅን ጨምሮ የኢትዮጵያ ነገስታት የፈነጩበት ክልል ነው። በ12ኛና በ13ኛ ክፍለ ዘመን ንጉስ ላሊበላ የሚባሉ ኢትዮጵያዊ ገዢ ነበሩ። 40 ዓመት ነው የነገሱት። 40ውንም ዓመት ግብጾችን አስገብረዋል። በአባይ እያስፈራራ በየዓመቱ ግብጾች ለንጉስ ላሊበላ ያቀርቡ ነበር። በርካታዎቹ እንደዚህ አይነት ነበሩ። እነዚህ ንጉሶች በነበሩበት ጊዜ ይሄ ደቡብ ኢትዮጵያ፣ ምዕራብ ኢትዮጵያ፣ ሶማሊያ በዓመት አንድ ጊዜ ሁለት ጊዜ ለዋናው ንጉሱ ግብር ያገብራሉ እንጂ ራሳቸው ራስ ገዝ አስተዳደር ነበራቸው። ባህላቸው አይነካም። ስልጣኔቶች አሉ፣ ምኖች አሉ፣ ምኖች አሉ። ራሳቸው ነው የሚኖሩት። መቼ ነው የሚሰባሰቡት? አጥቂ ባዕድ ሲመጣ ሶላቶ ይሉታል። ነጮቹ ሲመጡ ከጥቁሮች የደፈረን የሞከሩን ሱዳንና ግብጾች ናቸው። ሰው ሶማሌ ነው። አብዛኛው ነጮች ናቸው የሚቀናቀኑ፣ ይከላከሉ ነበር። አጼዎቹ በተለይ ዘመናዊዎቹ የቅርብ ጊዜዎቹ ከአጼ ዮሐንስ ጀምሮ ክርስቲያን ብቻ ይሁናሉና በርካታ ሃይማኖቶቹን አሸጉ። በተለይም በኢትዮጵያ ውስጥም በዓለምም ሁለት ትልልቅ ሃይማኖቶች ክርስትናና እስልምና። የሚገርም ክርስትናንም በአፍሪካ ምድር ለመጀመሪያ ጊዜ የተቀበለች ኢትዮጵያ ናት። እስልምናንም ከሁሉም የአሁን አፍሪካ አብዛኛው ሀገር እስላም ነው። ከሁሉም ሀገሮች በፊት እኮ እስልምናን የተቀበለች ኢትዮጵያ ናት። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አላ ሙሐመድ ይሉታል ሰዎቹ። የፍትህ ሀገር ኢትዮጵያ ናት ብሎ ሚስቱንና ልጆቹን ቤተሰቡን ወደ ኢትዮጵያ ነው የላከው። ሃይማኖት የተከበረበት፣ ባህል የተከበረበት፣ ቋንቋ የተከበረበት፣ ልዩነት እንደ አንድነት እንደ ድምቀት የኖረበትን ከአፄ ዮሐንስ ጀምሮ ከለከለ። የወሎ እስላሞቹን ፈጃቸው። ይሄ አሁን የምናየው ስቃይ በሙሉ ደረሰ፣ ጨከነ። እነዚህ የትግራይ ልጆች የትግራይ ህዝብ ጀግና ህዝብ ነው። በኢትዮጵያዊነት የሚታማ ህዝብ አይደለም እንደ ህዝብ። ከዚህ ህዝብ የበቀሉ ግን ጉደኞች ስሁል ሚካኤል የሚባል ሰው ነበር። በፖለቲካ ተቀናቃኞቹን ይገልና ቆዳቸውን ይገፍና በቆዳቸው ውስጥ ጭድ ጠቅጥቆ፣ የሰው ቆዳ እኮ ነው፣ እንደ ፍየል ቆዳ ቅሪላ አድርጎ ይጫወትባቸው ነበር። አሁን ይሄ ኢትዮጵያዊን መከላከያ ሰራዊት ገሎ ልብስ ገፎ ፀሐይ ውስጥ 3-4 ቀን የሚያሰቃዩ ትህነጎች አሉ አይደለም። ከዛው ጀምሮ የትግራይ እርኩስ ልጆች እንዲህ አይነት ባህሪ ያላቸው ከአፄ ዮሐንስ ከቴዎድሮስም ተመሳሳይ ስራ ይሰራ ነበር። ግን እምቢ ያሉትን ይገል ነበር፣ ያስገድል ነበር። ወሎዎች ላይ ተጫውቷል፣ ምን አድርጓል። ነገር ግን ቆዳ ገፎ አድርቆ ጭድ ጨምሮ ቅርላ አላደረገም አፄ ቴዎድሮስ። አሁን ያሉትን የሚነገረውም ወንጀል ተሰርቷል። ዛሬም እየተሰራ ያለ ነው። ይሄ በዓለምም ተሰርቷል፣ በአውሮፓ በምን በምን በምትለው። ይሄ ነገር ወዴት መጣ? ዘላለም ወደዚህ ወደ አፄዎቹ ሲመጣ ከአንድ ኦርቶዶክስ በቀር ከአንድ ክርስትና በቀር ሌሎች ሃይማኖቶች፣ ባህሎች፣ ቋንቋዎች ሲወገዱ የብሔር ጥያቄ ተነሳ። ወደ ኦነግና ወደ ትህነግ ሊመጣልን እውነት ነው ጥያቄያቸው። የኦነግም ይዘው ሲወጡ የኦሮሞ ብሔር ቋንቋችን፣ ባህላችን፣ እምነታችን፣ እውነታችን፣ ጨሌያችን፣ ቃሏችን፣ ቃልቻችን ይከበር፣ በመልካ እንውጣ፣ በኦዳ እንውጣ፣ በጋራ እንውጣ፣ በቱሉ አንከልከል አሉ። ግብራችንን እንገብራለን። ምንም እንኳን እዚህም እዛም ውጋ እንደ አውሮፓም እንደመደረገው ቢደረግም በመጨረሻ ላይ ኦነግ መፈጠር ምክንያቱ ይሄ ነው። ህዝቡ ባህሉን ተከለከለ፣ ቋንቋን ተከለከለ፣ እምነቱን ተከለከለ፣ ቃሉን ተከለከለ፣ ቃልቻ ተከለከለ። ራሱን የቻለ organize ኦሮሞ ብቻ አይደለም፣ ሲዳማ ነበረው፣ ጉራጌ ነበረው፣ አፋር ነበረው፣ ሶማሌ ነበረው። የሚገርም ትግራይ ውስጥ ዋጅራት የሚባል ህዝብ አለ። ያ ህዝብ ከ100 ዓመታት በፊት ልክ የኦሮሞ ገዳ ባህል የሚመስል የአስተዳደር ስርዓት ነበረው። ዋጅራት አሁንም በትግራይ ውስጥ በጣም ወሳኝ ህዝብና ወሳኝ ቦታ ነው። ራያ የኦሮሞ ህዝብ ሁልጊዜ እንደተገዛ ሁልጊዜ እንደተጨቆነ የሚታሰበው ታሪክን አለመንበብ፣ ታሪክን አለመረዳት ወይም አንብቦ ተረድቶ አለመቀበል ካልሆነ በቀር የኦሮሞ ህዝብ ገዢ ነበር። የኦሮሞ ህዝብ ጨቋኝ ነበር። የኦሮሞ ህዝብ ተገዢ ነበር። የኦሮሞ ህዝብ ተጨቋኝ ነበር። ገብቷል። እስከ ዋጅራት የገዳ ስርዓት መሳይ አስተዳደር በትግራይ ውስጥ ካለ፣ ራያ የሚባል የኦሮሞ ዝርያ ስሜት ያለው ካየለከ የኦሮሞ ቅሪተ አካል በሰሜን ኢትዮጵያ ማስተዳደራዊ root ነበረው ማለት ነው። ከዛም እስከዚህም ድረስ ኦሮሞ ይሄ ስለተሆነ ሜጫና ቱለማ የሚባል ማህበር እነ ጀኔራል ታደሰ ብሩ ማህበር አቋቋሙ። የልማት ማህበር ነው። ውስጡ ፖለቲካ ነው። ኦሮሞ በብዛታችን በሀብታችን ባቀፍነው ህዝብ ኢትዮጵያ ውስጥ ያሉ ብሔረሰቦች በሙሉ በኦሮሚያ ውስጥ አሉ። ይሄ በሙሉ ከኦሮሞ ጋር በጋብቻ በምን ተዋህዶ ያለ ህዝብ ነው።
በዚህ ልክ ስልጣን መያዝ አለብን የሚል ሜጫና ቱለማ ተነሳ። ፊደል ሰራዊት የኦሮሞ ህዝብ አሉ ጀነራል ታደሰ ብሩ። ጀነራል ዋቆ ጉቱ ለምን እንደሸፈተ ባጭር ልንገር። ፊታውራሪ ከበደ ገብሬ የሚባሉ ሀረር የተወለዱ ሀረረኛ፣ ሶማሌኛ፣ አፋረኛ፣ ኦሮምኛ፣ አማርኛ፣ አረበኛ፣ እንግሊዝኛ የሚችሉ brilliant የሀረር አማራ ልጅ ነበር። ባሌ ከሀረርጌ ጠቅላይ ግዛት ተገንጥሎ ጠቅላይ ግዛት ሲሆን መጀመሪያ እንደራሴ ሆነው ሲሾሙ እዛ ሄዱና ስድስት አውራጃዎች ነበሩ ባሌ ውስጥ። የስድስቱም አውራጃ ገዢ እዛ የየአውራጃዎቹን ተወላጆች ተማረ ያልተማረ ትንሽ ነቀው። ዳኛውን፣ ፍርድ ቤት ፕሬዝዳንቱን፣ ትምህርት ቤት ዳይሬክተሩን፣ ሐኪም ቤቱን ኃላፊ መደቡ። ባሌ ግብር ገብሮ የማያውቅ አራት ነጥብ ምናምን ሚሊዮን ብር አስገባ ግብር ተደስቶ። አውራጃ ገዢ በኦሮምኛ የሚናገር የእሱ የገመዳ ፈይሳ ልጅ፣ ፍርድ ቤት ፕሬዝዳንቱ እሱ፣ ትምህርት ቤት ዳይሬክተሩ እሱ፣ ተማረ አልተማረ ሐኪም ቤቱ ምናምን ሲሆን ህዝብ ተደስቶ ገበረ። ቅንቅኖቹ የአፄ ኃይለ ሥላሴ ዙሪያ ያሉ የሸዋ መኳንንቶች እንዴ እስላም መንግስት ሊመሰርት ከሶማሌ ጋር አብሮ ብሎ ቀሰቀሱበት። እሳቸውን አመጡና እንቁ ስላሴ ሳምበዲ የሚባል የባሌ ጠቅላይ ግዛት እንደራሴ አድርጎ ሲሾም በሙሉ እነሱን ጠረገ። ባሌ ደንግጦ ዝም ባለ። ዋቆም ገበሬ ነው፣ ደንግጦ ዝም አለ። ግብር አምጡ ሲባል ባሌ አኮረፈና ከለከለ። እኛ ፊታውራሪ አበበ ገብሬን ብለን እንጂ የእኛን ልጆች ከወንበር ላይ አንስቶ ምናምን ገበረ። አስገደደና ግብር ጨመረ። ዋቆ ጉቱ ጠመንጃውን ይዞ ጫካ ወጣ። ባህል ያልተከበረም። ስለዚህ ኦነግ ከዚህ ተመስርቶ ምስረታ ትክክል ነበር። ይሄ መጫና ቱለማ ወደ ፖለቲካ መንፈስ ስለወጥ ስህተት ተሰራ። ለኦሮሞ መብት መቆርቆሩ ቀርቶ ኦሮሞ ነፃነት ግንባር የሚል ሲመሰረት ስህተት ነበር። ነፃነት የሚወጣ ህዝብ የለም በኢትዮጵያ ውስጥ። በአፍሪካ ውስጥ ነፃነት አስከብራ የኖረች ኢትዮጵያ ናት። በኦሮሞችም፣ በአማሮችም፣ በትግሮችም፣ በአፋሮችም፣ በሁሉም ነፃነት ያልተነካት አገር ውስጥ አንድ ብሔር ተነስቶ ነፃነት ግንባር ስል ስህተት ነበር። ጥያቄ ግን ትክክለኛ ነበር። ለዚህ ጥያቄ ዋጋ የከፈሉ የኦሮሞ ልጆች እነ ባሮ ቱምሳ እኮ የተገደሉት ለኦሮሞ እንታገላለን በሚሉት ነው። ከሩቁ ነው የጀመርኩ። ነዲ ገመዳ እኮ chief of commander ነው። ቢያንስ 10 20 የኦሮሞ ኦነግ አባሎች አብሮ ይሄዳሉ። እስከዛሬ የት እንደገባ አይታወቅም። ማን ይግደል? ትነግ ይሁን ኦነግ ስላሴዎች ይወቅ። ምናልባት ወደፊት ታሪክ ያወጣል። ትነጎችም በ33 ዓመተ ምህረት First ወያኔ ብሎ ጀመሩ። ቀጠሉና እነዚህ ጉዶች እነመለስ ደግሞ ትግራይ ነፃነት ግንባር ብሎ ወጡ። አሁንም ነፃነትን ወንድሙ አይቀበልም። ምክንያቱም ትግራይም ኦሮሚያም ኢትዮጵያም የድል በዓል ነው ያለን፣ የድል ልምድ ነው ያለን፣ የአሸናፊነት ልምድ ነው ያለን። ምንድን ነው ነፃነት ኬንያ፣ ሌሎች አፍሪካ ሀገሮች ያከብሩ። አንድ ብሔር ደግሞ ነፃነት የሚለው ለተንኮል ነው፣ ለሴራ ነው፣ ለመሰረትነት ነው። ኋላ እነግርሃለሁ። የፈረንጆቹም ፕሮጀክት ተቀብለው ነው። ትግራይን በረሃ ገብተው ትግራይን ነፃ እናወጣለን ስል በዛውኑ ጊዜ እነ ዶክተር አረጋዊ በርሄ እና ኢንጂነር ጌዲዮን እነ ዛሬም ይሄ አርአያ ተስፋ ማርያም ኢትዮጵያዊ ነን ነፃነት ግንባር የለም አሉ። እስከ ዛሬም ዶክተር አረጋዊ በርሄ ይታገላል። ሚሊዮን Tigrayans አሉ ከዶክተር አረጋዊ በርሄ። ከስሁል ሚካኤል የጀመረ ተንኮል፣ የሰው ቆዳ ገፎ ጭካኔ። እኔ እኮ አንዳንድ ጊዜ አሁን ትናጎች የዛ የስሁል ሚካኤል ስልጡኖች ናቸው እንደ ይላል። የሰው ቆዳ እንደ በቃ ገፌ ሚያይ ጭካኔ። አሁን እዚህ ማይካድራ ላይ ተካሄደው፣ እዚህ አፋር ህፃናት ላይ ተካሄደው የገበሬን በሬ ላም ግድር የሚገል ኢትዮጵያዊ ሰይጣን ነው፣ ሰው ነው። እንስሳትን የሚገል በዓለም ታሪክ የለም። ናዚ ጀርመን ብሎ ምንም ነገር። እነዚህ ሰዎች ከቅቡልና ከቅዱስ ህዝብ ወጥቶ ኢትዮጵያዊ ማንነትን ከማይጠራጠር ህዝብ ወጥቶ እንዲህ ሲሆን ይገርማል። የትግራይ ህዝብ አሁን ፈተና ሁለቱም ብሔር ያልካቸው የትግራይም ህዝብ የኦሮሞን ህዝብ የማይወክሉ ግን እንወክላለን የሚሉ በግድ ለዛው አንድም ጊዜ የትግራይ ህዝብ TPLF ፈቅዶ የመረጠበት የለም። ሐዋዜን ላይ የትግራይ ህዝብን ገባ እንዲወጡ አድርጎ TPLF ገብቷል ብሎ ደርግን መረጃ ሰጥቶ የትግራይን እናት አባት ገባተኛ ያስጨፈጨፈ TPLF በማይካድራ ላይ ቢደግም ልምዱ ነው ማለት ነው።
ምንድነው እዚህ አፋር ውስጥ የተደገመው ልምዱ ነው ማለት ነው። ስለዚህ ምንድነው እነዚህ ብሔሮች በብሔረሰብ ስም ወጡና በብሔረሰብ ነገዱ። እንዲህም ሆኖ በኦነግ ውስጥም እስከ ዛሬም ድረስ እና ገላሳ ድልቦ አይነቶቹ 80% የኦነግ አመራር የነበረው አሁን ያለውን ሸኔም ሆነ ሌላ የኦነግ በዳውድ የሚመራውን አንቀበልም፣ ትክክል አይደላችሁም፣ በሰላማዊ ትግል በሀገራችን እንታገላለን፣ የዲሞክራሲ ጭላንጭል ታይቷል፣ ይቅርታ ጠይቀዋል፣ የኢህአዴግ መንግስት የነበረው ሽብርተኛ ነው ብሏል። ስለዚህ እኛም ገብተን በሰላም እንታገል ብሎ እየታገሉ ፓርላማም ገቡ። ትህነግም ውስጥ ዛሬ የትህነግ ትልልቅ አመራሮች ሁላችንም የምናውቀው በአዲስ አበባ ውስጥ በመላ ኢትዮጵያ ዘና ብሎ ሀብታቸውን ይዞ ነው ያሉት። ምክንያቱም ይሄ ለውጥ ኃይል ጥፍር ነቀልክ፣ ሰው ገደልክ፣ ሀብት ተዘረፍክ፣ ይቅርታ አድርግልሃለሁ፣ ለውጡን አታደናቅፉ ነው ያለው። ከቤተ መንግስት 27 ዓመት ያገለገላችሁት ይበቃል። በርካታዎቹ እኮ ወርቅ ተሸልሟል የኢህአዴግ የህወሓት አመራሮቹ ደግሞ አባሎች። ምክንያቱም ለውጡን አናደናቅፍም አሉ። ይቅርታ ጠየቀ። በዓለም ላይ አብይ ሁለተኛ ሰው ነው። በነበረው መንግስት ክፋትና ወንጀል አንገቱን ዝቅ አድርጎ ህዝብን ይቅርታ የጠየቀው ከአውስትራሊያ ጠቅላይ ሚኒስትር ቀጥሎ አብይ ሁለተኛ ሰው ነው። በርካታ የኢህአዴግ እንትኖች የህወሓት ሰዎች በሰላም ነው የሚኖሩ። ወደ ቤተ መንግስት ካልተመለስን፣ ጥፍር ካልነቀልን፣ ኦሮሞና አማራ እንደ ጭድና እሳት ካላዋጋን፣ አሁንም በኢትዮጵያ ላይ የፈረንጅና የግብፅ ደርቡሾች ተላላኪ ሆነን በባንዳ ካልገዛን ብሎ ነው የተነሳው። ስለዚህ ምንድን ነው አሁን ጋብቻ ፊት ለፊት ያደረጉት እንጂ ከመነሻውም እንደነገርኩ ነፃ አውጪ ነፃ አውጪ
አብሮ የመስራት ዝንባሌ ምናልባት አንድ ነገር እናንሳ ጋሽ ወንድሙ፣ አሁን የትግራይንም ህዝብ እንተው የኦሮሞንም ህዝብ እንተው፣ እነዚህን ሁለት ድርጅቶችን ብቻ አነጻጽርና በአብሮ ባሳለፉበት የትግል ታሪክ የመካካድ ዝንባሌ በነበረ 1983 ላይ ያኔ የለውጡ ጊዜ በመጡበት ጊዜ ህወሓት እንደ ህወሓት የኦሮሞ ነጻነት ግንባር ሰራዊቶችን የጨፈጨፈበት ጊዜ እንደነበረ ይታወቃል።
ነበር፣ ዝንባሌ
እና ተከርተናል ብለውም ነው የሚያስቡት የኦሮሞ ነጻነት ግንባር ራሱ እንደ ድርጅት ማለት ነው። አሁን ይሄ ባለበት ሁኔታ የኦሮሞ ነጻነት ሰራዊት የሚባለው ፊት ለፊት ያው ሹክሹክታ ከጀርባ እንዳለ ሆኖ ፊት ለፊት ይዞ መጥቶ ግን እንዲህ አይነት ጥምረት ፈጥሬ ያለው ብሎ ማለቱ የኦሮሞን ህዝብ ይመጥነዋል ወይ የሚለውን እናንሳ።